አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ዛሬም በአዲስ ነገር ተገናኝተናል። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ አብሮነታችሁን እንድታሳዩኝ በአክብሮት እጠይቃለሁኝ። ያው በዚህ መንደር ዩቲዩብ ላይ የምናውቃት ፋሲካ ዛሬ የሆነ ታሪክ ተናግራ በጣም አሳዝናኛለች። እውነት በጣም ነው ያዘንኩት። ያው አረብ ሀገር ለፍታ ስንት ዓመት ሙሉ አንገቷን ደፍታ ሰርታ ባገኘችው ብር የገዛችውን ቤትና መሬት አባቷ እምነትሽን ካልቀየርሽ አሊያም ደግሞ እኔ ካልሞትኩ አልሰጥም፣ በአንቺ ስም አላደርግም ብሎ ከልክለዋታልና በጣም የሚያሳዝን ነገር ነው። ታውቃላችሁ አረብ ሀገር ላይ ቤት ለመስራት መሬት ለመግዛት ምን ያክል ዋጋ እንደምንከፍልና ሁለቱም በጣም ከባድ ነገር ነው። በእርግጥ እምነት ከቤት ጋር አይወዳደርም፣ ግን ደግሞ አሳዘነችኝ፣ በጣም ነው ያሳዘነችኝ። እና ምን እንደምል ሁላ በጣም ከባድ ነው። በአሁኑ ሰዓት ማን እንደሚታመን አይታወቅም። በእርግጥ አባቷ ንብረቱን ፈልጎ ላይሆንም ይችል ይሆናል። ምናልባት ልጁን ወደ ራሱ እምነት ለማምጣት፣ ታውቃላችሁ፣ እምነት ደግሞ ሁሉም የራሱን ትክክል አድርጎ ነው የሚያስበው። እኔ እስልምና ነው ትክክለኛው ሃይማኖት፣ ሙስሊም ያልሆነ ሰው ጀነት ሊገባ አይችልም ብዬ ማምን ነኝ። ሌላውንም ደግሞ የእምነት ተከታይ ክርስቲያኑንም አምጥታችሁ ብትጠይቁት ያንን ነው የሚላችሁ። በቃ ገነት ሊገባ የሚችለው ክርስቲያን እየተጠመቀ ነው የሚላችሁ። እና ቤተሰብ የቅርብ ሰው ደግሞ ሲሆን ሁሌም ለእኛ መልካሙን ነገር ይመኛልና ምናልባት አባት የፋሲካ አባት ከዚህም አኳያ ሊሆን ይችላል። ልጄ ያው ለልጄ መልካም ብለው የሚያስቡትን ነገር ነው። ቢሆንም ግን በእንደዚህ አይነት ነገር መምጣታቸው እውነት በጣም ከባድ ነው። ስትናገር እዛው ቪዲዮ ላይ እሱን ተማምና እንደገባች ሀገር ራሱ እዛው ቦታ ላይ የንግድም ቦታ ሰርቼ እሰራበታለሁ ብላ እንደገባች እና ምን ያክል ከባድ እንደሆነ አስቡት። ለምሳሌ እኔ አሁን ሀገር ላይ ያለኝን ቤት ተማምኜ ከገባው ያ ሳይሆን ከቀረ ህመሙን ታውቁታላችሁ። በጣም ነው የሚከብደው እና በዛ ላይ ሁሌ እየገባችሁ እየወጣችሁ የምታዩት ከሆነ ደግሞ ይበልጥ ህመሙ ከባድ ነው የሚሆነው። እና የፋሲካ አባት እንግዲህ አላህ ልቡን አራርቶላት ንብረቷን ይሰጣት ዘንድ እመኛለሁ ወላሂ። እና እዛው ቪዲዮ ላይ ሌላ ምን አለች? አባት አይከሰስ ነገር ብላ ስትል በጣም ነው አንጀቴን የበላችኝ። እውነትም እንደው አባታችሁን ለመሬት ብላችሁ ለንብረት ብላችሁ ፍርድ ቤት ማቆም ለማቆም በጣም ልብ ይጠይቃል። በጣም ከባድ ነው እና በጣም ነው ያሳዘነችኝ ወላሂ። አላህ በእምነቷም ጽናቱን እንዲሰጣት እንዲሁም ደግሞ ሀቋንም እንዲያወጣላት ደግሞ እመኛለሁኝ በዚህ አጋጣሚ። እና እንደው ይሄ ቪዲዮ ለፋሲካ ከደረሳት ታገሺ ነው ልላት የምችለው። ሁሌም እንግዲህ ፈጣሪ ይፈትነናል። እናም እነዚህን ፈተናዎች ያለፈ ግን ኢንሻአላህ ትልቁን ነገር ያገኛል፣ በዱንያም ሆነ በአሄራውም። ከሁሉም ነገር ደግሞ በላይ እምነት ትልቅ ነገር ነው። ዱንያ ታውቃላችሁ ጊዜያዊ ዓለም ናት። ዛሬ ኖረን ነገ ምንጠፋባት፣ አሁን እንኳን ለመኖራችን ምንም ዋስትና፣ እኔ ይህንን ቪዲዮ እየሰራው ራሱ ላለመሞቴ ምንም ዋስትና የለኝም። እና በዚህ ልክ ዱንያ ቅጽበታዊ ዓለም ናትና አላህ እንደው ጽናቱን ይሰጣት ዘንድ እመኛለሁ። በዱንያውም ደግሞ በተሻለው ይተካላት ዘንድ፣ አላህ እኮ አያልቅበትም። በጣም ነው የምታሳዝነውና ማን እንደሚታመን በአሁን ሰዓት ማንን ማለት አማና አደራ አደራ ነው በቃ። ይህን አድርጊና እንዲህ ላድርግልሽ፣ እንደዚህ አድርጊና እንደዛ ላድርግልሽ እኮ አይባልም። እና ማን ነው የምናምነው? በተለይ አረብ ሀገር ያለን ሰዎች በቃ በጣም የእኛ ነገር ወላሂ አንዳንዴ ሳስቡ በጣም ነው ማዝነው። በቃ ማለት ምንም እኮ የሚያዝንልን ሰው የለም። ደግሞ ይኸው እንደምትመለከቱት አባት እንኳን ይህ ንብረት በነገራችን ላይ ከመካድ እኮ ማለት አይተናነስም። በቃ ካዳት ማለት እኮ በጣም ቀላል ነገር ነው። ማለት ሲጀመር አንድ ሰው ለፍቶ ጥሮ ግሮ ባገኘው ንብረቱ ይሄን አድርጊና ልስጥሽ ምናምን እኮ አይባልም። ነውር ነው፣ ነውር ነው። ወላሂ በዱንያም ማስረጃ ተይዞ ሊያስጠይቅ የሚችል በአሄራም ደግሞ በፈጣሪም ዘንድ የሚያስጠይቅ ነው። ማንም የራሴን ንብረት ይዞ ሊደራደርብኝ አይችልም። ይሄን አድርጊና እናደርግልሻለሁ አይባልም። እና ማንን እንደምናምን ራሱ እኔ ለእኔስ ነው ያልኩት። በቃ ማለት እኔስ ሳስበው አላቅም ብቻ በጣም ከባድ ነው። አላህ ይሁነን፣ አላህ በእንደዚህ አይነት ነገር አይፈትነን እና ግን መማሪያ ይሆናል። በእርግጥ ፋሲካ በሰዓቱ ከዚህ ውጭ አማራጭ ይኖራት ነበረ ወይ ብላችሁ ብትጠይቁኝ አይኖርም። ሰው ከአባቱ በላይ ማንን ያምናል? እኔ ከአባቴ በላይ ማንንም አላምንም።
እና በጣም የእኛ ነገር አስቸጋሪ ነው። ፈጣሪ ብቻ በእንደዚህ አይነት ነገር አይፈትነን። ደግሞ መማሪያም ይሆናል ማለት በተቻለ መጠን እንደዚህ አይነት ነገሮችን ህጋዊ በሆነ መልኩ የሆነ አላቅም ብቻ በጣም ከባድ ነው። እሱን ደግሞ እንዳይባልም ርቀት ላይ ሆነን ሰው ያስፈልጋል ሀገር ላይ እና ብቻ በጣም ከባድ ነው። ለፋሲካ ግን አላህ ሀቋን እንዲያወጣላት ሁላችንም ዱዓ እናድርግላት። በተለይ ሙስሊሞች ደግሞ ከጎኗ ቆሙ እና አላህ ጽናቱን ይስጣት። በእምነት መፈተን ማለት በጣም ከባድ ነገር ነው። እዚህ ጋር አኪድ የቤተሰብ መገለል ይኖርባታል ሃይማኖቷን ስለቀየረች። ይሄ አንዱ ማሳያ ነው። በነገራችን ላይ ይህ ነገር የመጣው ይሄ የመገለሉ የእሷን ፍላጎት ካለማክበር የመነጨ ነው እና በዛ ላይ ደግሞ እዛ ጋር ትንሽም ነገር ሲፈጠር ያው ቤተሰብ ደግሞ ያስፈልጋቸዋል። በዛ ራሱ በጣም ከባድ ጊዜ ነው የምታሳልፈው። ሙስሊም ማለት ብዙ ጊዜ ከሌላ እምነት ወደ እስልምና የመጡ ሰዎች ደግሞ በጣም በሚገርም ሁኔታ በጣም ነው ጫና የሚበዛባቸው በቤተሰቡም በሉት ሱብሃነላህ። አላህም የእምነታቸውን ልክ ለምንድን ነው ለመለካት ይሆን አላውቅም፣ በጣም ይፈተናሉ። እና በተቻለ መጠን ሙስሊሞች ከእንደዚህ አይነት ሰዎች ጎን ብንቆም፣ እንደው የምናግዛቸው ነገር ካለ ብናግዛቸው ባይ ነኝ። እና ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።